እንደፈለጉ መከላከያ እያሉ የሚውሉ፣ ከአሁን በኋላ መከላከያን በማይገባ ድንበር ከነካ ትቀፈደዳለህ።
ትቀፈደዳለህ አሉ። ትዕግስታቸውን ጨርሰዋል ማለት ነው ጠቅላይ ሚኒስትሩ። ንብ ማሩ የሚቆረጠው በጭስ ሄዶ ነው፣ በጭስ ተባሮ ነው። ስለዚህ ከጭሱ በላይ በመሆን እንደ መንግስት እጃቸው የገባውን የልማት ግብ ላይ ያደረሱት ራዕያቸውን ማስቀጠል መቻል አለባቸው። አይዞት፣ ትዕግስትዎትን አይጨርሱ። ምክንያቱም ትዕግስትን በማስጨረስ ነው እንከን የሚያስፈጥሩቦትና ነጥብ እንዳይጥሉ ትዕግስትዎትን አይጣሉ።
የሞትነው ለኢትዮጵያ አንድነትና ለትውልድ ነጻነት ነው። ኢትዮጵያን አደራ።
ሰላም ሰላም የኔ ምርጦች፣ እንዴት አደራችሁ? ሰላም ነው። አሁን ማለዳው ላይ ነን ያለነው። እንግዲህ የጠዋት ድምጽ ስለሆነ ይቅርታ። ለዛሬ ያው የመሰለንን ሀሳብ ሰጥቶ ለመውጣት ነው እንደ ዜጋ። እንግዲህ ጠቅላይ ሚኒስቴር በህዝብ ተወካዮች ፊት ትናንት ምላሽ ሰጥተዋል። በሱ ላይ ስለተነሱት አንዳንድ ሀሳብ እንደ ዜጋ እንደ ወገን የበኩላችንን ለማየት ነው። እንግዲህ ጠቅላይ ሚኒስቴር ዶክተር አብይ ወደ ስልጣን ከመምጣታቸው በፊትና ስልጣን ውስጥ ከመጡ በኋላ ስላለው ጉዳይ ትንሽ ማለት እፈልጋለሁ። መንግስት ከመሆናቸው በፊት ዶክተር አብይ አንደኛ ሊደነቁ የሚገባበት እና ሊወደሱ የሚገባበት መንገድ አለ። ምክንያቱም role model ነታቸው ወይም አርአያነታቸው ለሁላችንም ጥቅም ስላለው ማለት ነው። አንደኛ ራስን በመለወጥ፣ እንግዲህ ትናንት እንደተናገሩት ከ14 ዓመታቸው ጀምሮ ጥይት እንደተሸከሙና በጦር ቤት ህይወት እንዳሳለፉ ነው የተናገሩት። ይህ እንግዲህ ከልጅነታቸው ጀምሮ ነው፣ የትምህርት ጊዜያቸውን ይዞባቸው ነበር ማለት ነው። ስለዚህ በስርዓቱ ወላጅ ደግፏቸው የሚማሩ ተማሪ አይነት ሆነው ሳይሆን ለውጤት የበቁት ከ scratch ወይም ባዶ ከምንለው ራሳቸውን ለታላቅ ነገር የወለዱ እንደሆነ የምንረዳበት እውነት ግልጽ ነው። ይህ ነገር ራስን በመለወጥ መቻላቸው ከጦር ቤት ወደ ዶክተሬት ዲግሪ ራሳቸውን አስተምረው መብቃት መቻላቸው ለሁላችንም አርአያነቱ ከፍ ያለ ስለሆነ የሚያስመሰግናቸው ነው። ሁለተኛ ይሄ ፍላጎት ብቻ ሳይሆን በዚህ ፍላጎት ውስጥና ብቃት ውስጥ ባለ ራዕይነት ራዕይን አርግዘው ማሸነፍ መቻላቸው፣ ስልጣን የሚለውን መንግስት የሚለውን ኢትዮጵያን የምታክል ታላቅ ሀገር በተለይ ደግሞ ህወሓት ከሚባለው የቡድን መሪ በጦር ከመጣ መንግስት እጅ ፈልቅቄ እኔም እመራለሁ የሚለውን ነገር በራዕይ ይዘው መምጣት መቻላቸውና ማሸነፋቸው ሁሌም በጎ ሀሳብ፣ positive energy ወይም ቀና አመለካከት፣ እንደገና ራዕይ አለመሞቱን ሳይንሱ እንደሚለው ራሱ ባለ ራዕይ ሰው አሸናፊ መሆኑን ሁላችንም አንድን ነገር በራዕይ ከያዝነው እንደምናሸንፍ ያሳዩበት መንገድ ስላለ በዚህም ሊመሰገኑና ትልቅ ቦታ ሊሰጣቸው ይገባል ማለት ነው። መንግስት ከሆኑ በኋላ በልማቱ ዘርፍ ያመጡት ነገር፣ እንደገና በሪፎርሙ መንገድ ሪፎርም በመስራት በተለያዩ ቦታዎች ሪፎርም በመስራት ያመጡት ለውጥ፣ እንደገናም ዓለም አቀፍ ግንኙነት ውስጥ በብልጠት እየገቡ ከሰለጠኑት ዓለም እኩል ከዚህ ድሃ ሀገር በተለይ ደግሞ ህወሓት ባዶ አርጓት ከሄደው ኢትዮጵያ ተነስተው ራሳቸው ዋጋ ከፍለው እየወጡ ውጭ ተሽከርክረው ከታላላቆቹ መንግስት ጋር ጠጋ ብለው ተግባብተው ራሳቸውን ዝቅ አድርገው ልክ አንድ ዘር መሬት ላይ ወድቃ ጭቃ ላይ መውደቋ ግን ሳይቆጫት ያማረ 60 100 ፍሬ ለማፍራት እንደሆነ በመገንዘብ ራሳቸውን ዝቅ አድርገው ሄደው ደጃቸው በራቸውን አንኳኩተው ገብተው ተግባብተው ብቻ ኢትዮጵያን ዳግም እንድታንሰራራ በሪፎርሙ ስራ ለውጥ እንድታመጣ ያደረጉበት ሁኔታ በጣም አሪፍ ነው። ያመጡትን ለውጥ ብቻ በዚች በ3 ዓመት ገልጸውልናል፣ መድገም አያስፈልግም። ይህ የልማት ለውጣቸው ትልቅ ቦታ የሚያሰጣቸው ነው። ትጋታቸው በጣም በጣም ልብ የሚነካና ይሁን የሚያስብል ሁኔታ ነው።
እዚህ ላይ ስንመለከት እንግዲህ ምሳሌያችን ምንድን ነው? ጽጌረዳን ማየት ነው። ጽጌረዳ ውበትና እሾክ ነች። ውበቷ መዓዛዋ በጣም ማራኪ ነው፣ ዓይን የሚስብ ነው። በህሊናችንም የቀረው እሱ ነው። የጽጌረዳ መልካምነትን ስናስብ ውበቷ፣ መዓዛዋ፣ ፍቅርን መግለጫ መቻሏ ነው። በአንጻሩ ግን ደግሞ ገላዋ ላይ እሾክም አለ። ዶክተር አብይን በዚህ ምሳሌ ብናያቸው በልማታቸው በትጋታቸው እስካሁን በገለጽነው ነገር ልክ እንደ ጽጌረዳዋ መልካም አበባና መልካም ቀለም፣ መልካም ውበትና መልካም መዓዛ ሆኖ ይሰማናል እውነቱን ስናስበው። በአንጻሩ ግን ገላዋ ላይ እንዳለው ሾክም አንዳንድ ነገሮች ይታያል። ይህንን እንደ ግል እንደ ዶክተር አብይነት ሳይሆን እንደ መንግስት ሆነን ስናያቸው ማለት ነው። እንደ ግላቸው ስኬታማ ናቸው፣ ጎበዝ ናቸው። አድናቂያቸው ነኝ እኔ። ምክንያቱም ቦታው ላይ ያሉ ዶክተሬት ዲግሪውን ለረጅም ዓመት ይዘው የያዙት ፕሮፌሰር ሆነው የያዙ ሰዎች ሳይሳካላቸው እሳቸው ከጦር ቤት ነው ተምዘግዝገው መጥተው ለስልጣን የበቁት። ይሄ ዓለም አቀፍ ሽልማት የሚገባቸው ነው። ኤርትራን የሚያክል ነገር ያን ደም አድርቀው ወደ እርቅ አምጥተው እንደገናም ቀይ ባህርን እንድንጠቀም ተስፋና ራዕይ እቅዱ አለ። ይሄ ውስጥ የመንግስት ሚስጥርም ቢሆን የሚቻልበትን መንገድ የሚያሳዩን ስለሆነ የሚደነቁ ናቸው። ስለ ሾኩ ግን ማውራት አለብን። እሾክ ሆኖ ያገኘነው ምንድን ነው? በመንግስት ደረጃ በያዙት መንግስት ላይ ነው። የያዙት የብልጽግና መንግስት እስከሆነ ድረስ እየመራ ያለው ትናንት ካነሱት ዋና ነገር ምንድን ነው? ስለ አማራው ፋኖ ነኝ በሚል አረቄ ጠጥቶ እየሰከረ ወይም ስለከዳው እና ስለሚተኩሰው የአማራ ወጣት ወይም ከጂ እሳቸው በትምህርተ ጥቅስ ይያዝልን ከጂ ስለሆነው አማራና መከላከያን ገሎ መሳሪያ ታጥቆ አረቄ እየጠጣ እየሰከረ ከተማ ላይ ስለሚተኩሰው አማራ ሳይሆን እያሰብን ያለነው ሀገሬ ብሎ ህገ መንግስታዊ መብቱ ሆኖ አያት ቅድመ አያቶቹ ባሰፏት ባቀኗት ሀገር ላይ ሄዶ ለረጅም ዓመት ህወሓትም ከመምጣቱ በፊት ተስፋፍቶ አገሬ ብሎ ሄዶ ንብረት ርስት ትውልድ አፍርቶ የኖረው አማራ እየታረደ እየተፈናቀለ አይደለም ወይ? ይሄ የተፈናቀለው ምስኪን አማራ ህፃናት፣ ሴቶች የታረዱት ምንም መድገም አያስፈልግም። ትራውማው ድጋሚ ስለሚያም ከሰደበኝ የነገረኝ ስለሚባል ከተደረገው ይልቅ የተደረገው ማውሳት ድጋሚ ህመም ስላለው ሰዎቹንም ቁስላቸውን ነክቶ ማመርቀዝ ስለሚሆን በኦሮሚያ ክልል ላይ ሀገሬ ብሎ እየተስፋፋ ንብረት አፍርቶ ትውልድ አፍርቶ እየኖረ ያለው አማራ እየተፈናቀለ አይደለም ወይ? ይህንን ዶክተር አብይ ያደረጉት አይደለም። እንደ መንግስት ግን ይህ ሲደረግ በደህንነት በመከላከል በመጠበቅ ቅድሚያውን ወስዶ ለምን አልሰራም? እንዲሰራስ እንቅፋት የሆኑበት ነገር ለምን አልተመቻቹም? አልተነሱም? አልተጠረጉም? የክልል መንግስት ነው፣ ኃላፊነቱን ለክልል መንግስት ሰጥተናል ይባላል። ከኦሮሚያ ክልል አማራን የሚያፈናቅለው ኦነግ ነው ከተባለ 1000 ኦነግ ከተገደለ ሌላ ተተኪ ኦነግ ከየት መጣ? ICC አይደለም፣ ከሌላ ከኬንያ የመጣ ኃይል አይደለም፣ ወይም ራሱ ከአማራ ሄደው እዛው ተደራጅቶ አይደለም። ኦሮሞ ውስጥ ያሉ የኦሮሞ ትውልዶች ናቸው የሚያፈናቅሉት፣ የሚያርዱ፣ የሚገሉት። ማን አስታጠቃቸው? ህወሓት ነው ተብሎ ተሳቧል። ማን ነው የሚያርደው? ኦነግ ነው ተብሏል። ይሁን እንደ ሀገር ግን እንደ መሪ ግን ቀድሞ የዜጋውን ደህንነት መጠበቅ አይገባም ወይ? ሪፖርት ለማቅረብ ብቻ ነው ወይ? አዎ ታረዱ፣ ተፈናቀሉ፣ ድጋፍ እያደረግንላቸው ነው ከማለት ርስታቸው ነው መብታቸው ነው የሚለው ነገር ላይ ውሳኔ ለምን አልተወሰደም? መውሰድ ብቻ አይደለም። አዎ እርማት እየወሰድን ነው፣ አስረናል፣ ገለናል፣ አባረናል ይባላል በሪፖርት፣ እውነት ነው። ነገር ግን ይሄ ሳይሆን የሚበጀው ዘላቂ ለውጥ እንዲመጣ ዋስትና እንዲኖረው የታጠቀ ኃይል የሚመክት የመንግስት አደረጃጀት ለምን የለም? ይህንን ማን ነው የሚወስደው? የክልሉ መንግስት። ክልሉ መንግስት ካልሰራስ ፌዴራል ገብቶ መስራት የለበትም ወይ? ትቀፈደዳለህ። መከላከያን ብነካ አይደለም። መከላከያ ሀገር ከሆነ የሚጠብቀው፣ ህዝብን ከሆነ የሚጠብቀው አንደኛ ድንበርን ይጠብቃል፣ ሁለተኛ ደግሞ በዲሞክራሲያዊ መብቱ በዜግነቱ ተስፋፍቶ የሚኖረውን ህዝብ ደግሞ ደህንነቱን ያስከብራል። ስለዚህ የሚፈናቀለውን አማራ በሀገሩ ነው መኖር መብቱ ነው። አያት ቅድመ አያቶቹ ያቀኑለት ያሰፉለት ነው። ኢትዮጵያዊነቱ የሰጠው መብት ነው። ስለዚህ በመብቱ እንዲኖር መንግስት ቅድሚያውን ይውሰድ። ክልል መንግስት እያለ አያስረፍድባቸው። ይሄንን ብልጽግና ቀድሞ መስራት መቻል አለበት ለማለት እንወዳለን። ምክንያቱም ዶክተር አብይ ራሱ በሪፖርት እንደነገሩን 1000 ኦነግ ገለው ሌላ 1000 10,000 እየበዛ ግብር እስከ ማስከፈል ከቻለ እንግዲህ መንግስት የለም ማለት ነው። ስለዚህ መንግስት መኖሩን ያሳዩን፣ ዜጎች እንደልባቸው ወጥተው ይግቡ፣ በሀገራቸው ተስፋፍተው ይኑሩ። ይሄንን መካድ አይገባም። ስለዚህ አማራ ብለን ስንል ሰላም አይከበር ማለት አይደለም። አረቄ ጠጥቶ መከላከያን ገሎ በሪፖርት እንደተነገረን ከሆነ ይጠየቅ። ነገር ግን እዚህ ጋር በምስኪንነት ሀገሬ ብለው ስለተስፋፉት ነው የምናወራው እና ይህንን ነገር መንግስት አንድ ሊል ይገባዋል። ማንም ሰው ተንቀሳቅሶ መስራት ይችላል። ምንም እኮ አይደለም። በዚህ ወደ ጎጃም ስናልፍ ከፊቼ ጀምሮ እስከ ደጀን ድረስ ኦነግ ራሱን አደራጅቶ እያፈነ ነው ያለው። ይሄን ወጣት እርማት መስጠት የሚችለው ማን ነው? ለምን ይሄ የሆነ ተፈልፍሎ ስለምን ተተካ ነው? አንደኛ እውነቱን ማውራት የሚቻለው ዶክተር አብይ ገፉኝ የሚሉ እነ ዶክተር ለማ እነ ጀዋር የፈጠሩት ተጽዕኖ ነው። እውነት ነው። እነዚህ ልጆች ከኦሮሞ መሀል የወጡ የኦሮሞ ተስፋዎች ናቸው። ዶክተር አብይ፣ ጀዋር እንደዚሁም ዶክተር ለማ ዋጋም ከፍለው መጥተዋል። እውነት ነው። እነዚህ ሰዎች ግን አሁን ከብልጽግና ጋር ባላቸው መቆራቆስ ያስከፏቸው ወገኖች አሉ። እነዚህ ያስከፏቸው ወገኖች 1000 ሲገደል ሌላ 10,000 እየሆኑ እንደ እንጉዳይ እየተኩ ነው። ስለዚህ የሚያዋጣን ምንድን ነው? ኢትዮጵያ በኢትዮጵያዊነቷ እንድትቀጥል ብልጽግናም እየሰራ ያለው ልማት ውጤታማ እንዲሆን ሳይፈርስ አገርን ሕዝብን ማገልገል እንዲችል ወይም ብልጽግና የሆነ ብቻ እየተጠቀመ ሌላው የኦሮሞ ባመጣው ለውጥ የመጭበርበር ስሜት እንዳይሰማው ዘላቂ እርቅን ማውረድ መቻል አለባቸው ዶክተር አብይ። እርቁ በምን ይሄዳል? እንደ ሀገር በሀገራዊ ጉዳይ፣ አይ ሀገራዊ ጉዳይ አይደለም ከተባለ ደግሞ ያው እንግዲህ ዘመን ሲሻገር ኦሮሞ ራሱን ያስከበረበት ባህል አለ ብለው ነግረውናል። በራሳቸው ባህል አካሄድ እንግዲህ በአባገዳም ሆነ ታርቀው 1000 ሲገደል ሌላ 10,000 እየበዛ የኢትዮጵያን ሕዝብ የኢትዮጵያን አንድነት የሚበትነውን ስራ ዶክተር አብይ ለማስቆም ደግሞ መትጋት መቻል አለባቸው። ልክ ይቺ እሾኳ ነች። እሾኳን ማጥፋት ባይቻል እሾኩ ላይ ሰው ጨብጦ እንዳይወጋ ጥንቃቄ እንዲሰራ ቅድሚያው መውሰድ መቻል አለባቸው እንደ መንግስት ለማለት ያህል ነው። እናመሰግናለን። ኢትዮጵያ አሁንም በአንድነቷ ትቀጥል። ራስዎን እንደ ሻማ እያቀለጡ ለሚያደርጉልን ሰላምና አንድነት እናመሰግናለን። ልማት እናመሰግናለን። ነገር ግን የህዝቦች ነጻነትና እኩልነት እንዲከበር ደግሞ ድጋሚ ይስሩ። ሁሉም አማራ ሰክሮ ጥይት ተኮሰ በተባለው ሳይሆን አልምቶ አንገቱን ደፍቶ ሀገሬ ብሎ ተስፋፍቶ ከታረደበት አኳያም መኖር እንዲችል መንገዱን ያመቻቹ። እንደ መንግስትም በደህንነት ስራ ቀድመው ይከላከሉ። አስተማማኝ ዋስትናና ዘለቄታ መብት ያጽኑልን የሚለውን ነገር የህዝቦቹ አንደበት ሆነን ለማውራትና ለመቅረብ ያህል ነው። እግዚአብሔር ኢትዮጵያን በአንድነቷ በማስተዋል ይገንባልን። እናመሰግናለን።